ማኅበረ ቅዱሳን ከመጋቢት 15 እስከ 21 2008 ዓ.ም በኤግዚቢሽን ማዕከል የሚያካሂደውን አውደ ርዕይ አስመልክቶ የማኅበሩ አባላትና ጥሪ የተደረገላቸው እንግዶች በተገኙበት መግለጫ ሰጠ። ጥር 28 ቀን 2008 ዓ.ም በማኅበሩ ሕንፃ ላይ መግለጫ በተሰጠበት ወቅት የአውደ ርዕዩ ዓላማና መሪ ቃል በአባቶች ቡራኬና በማኅበረ ቅዱሳን ዋና ጸሐፊ በአቶ ተስፋዬ ቢሆነኝ ይፋ ሆኗል። አቶ ተስፋዬ ለዚህ ታላቅ አውደ ርዕይ መሳካት የሁሉም ተሳትፎ እንደሚያስፈልግም አሳስበዋል።
ለዚህ ፕሮግራም መሳካት ሁላችንም የበኩላችንን አስተዋጽኦ ማድረግ ይኖርብናል። ስብከተ ወንጌል ነው። ሰፊ ትምህርተ ወንጌል የቤተክርስቲያንን ታሪክ፣ ዓለም አቀፋዊነት የሚዳስስ ነው። በኋላ እንደሚቀርበው ማለት ነው። ሰው በደንብ ነው የሚጠቀመው፣ በደንብ ነው ቤተክርስቲያንን የሚያውቀው። ምናልባት እንዲህ እንዲህ ያሉ ነገሮችን ባላወቀ ቁጥር በተሳሳተ መንገድ ቤተክርስቲያንን ሊያይ ይችላል። እህቶች፣ ወንድሞች፣ አባቶች ምንድነው የሚጠበቅብን ብንል፣ አንደኛ የተሳካ እንዲሆን፣ የተቃና እንዲሆን፣ ሀሳባችን በትክክል ግቡ እንዲመታ፣ በትክክል ያሰብነውን ነገር እንድናሳካ ጸሎት ያስፈልገዋል። ሁሉም ነገር በጸሎት ኃይል ነው። ፈተና ኖረም አልኖረም ጸሎት ማድረግ ለምናስበው ለምናቅደው ነገር ጸሎት ማድረግ ተገቢ ነው። ስለዚህ በጸሎት እንድታስቡት ነው። ከዛ ባሻገር በሰው ኃይል ማገዝ ከ1000 ሰው በላይ ይፈልጋል ይሄ አውደ ርዕይ ማለት ነው። ስለዚህ ገብተን በየክፍሎቹ ውስጥ ገብተን የበኩላችንን ድርሻችንን እንድንወጣ።
የአውደ ርዕዩ ዝግጅት አብይ ኮሚቴ አባል ዲያቆን ዋሲሁን በላይ በዚሁ መግለጫ ላይ የአውደ ርዕዩን ዓላማና መሪ ቃል ለታዳሚዎቹ አብራርተዋል።
ላይ እንደምታዩት መንፈስ ቅዱስ እግዚአብሔር የእግዚአብሔር መንፈስ ቅዱስ ነው። ቀጥሎ ያለው የስንዴ ዘለላ ነው። ቤተ ክርስቲያን አለች፣ ምዕመናን አሉ፣ የወይን ዛላ አለ፣ ቅዱስ ወንጌል አለ። በቅዱስ ወንጌሉ ላይ ደግሞ የተጻፈው ምንድን ነው የሚለው? በወልድ የሚያምን የዘላለም ሕይወት አለው። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ የሆነ የተመሰረትንበት ነው። ቤተክርስቲያንንም ምዕመናንንም የሚጠብቅ እግዚአብሔር መንፈስ ቅዱስ ነው። አንዱ እሱ ነው። ማናችንም ደግሞ የቤተ ክርስቲያናችን አንድነት መሰረት የሆነው የኛም ደግሞ አንድነታችን መገለጫ ዋናው የሚሆነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ደሙ ቅዱስ ሥጋው ነው። ይሄ ቤተ ክርስቲያንን አንድ ያደርጋል። የወይን ዛላውና የስንዴ ዘለላው የሚገልጸው ይሄንን ነው። ሁለተኛው እንግዲህ ቤተ ክርስቲያን አለች። ማመን የሚቻለው በቅዱስ ወንጌል ነው። የምዕመናንም የኛም የማመናችን መሰረታችን ቅዱስ ወንጌል ነው። አንዱ ይሄ ነው እና ይሄ አጠቃላይ እንግዲህ በዚህ አምነን በዚህ ተጠብቀን እስከ መጨረሻው ድረስ በቤተ ክርስቲያናችን ውስጥ እንኖራለን። ይሄ ነው የዚህ 2008 ዓመተ ምህረት እንግዲህ የአውደ ርዕይ መገለጫ ተደርጎ የቀረበው።
ለአምስተኛ ጊዜ የሚካሄደው ይህ አውደ ርዕይ ጥልቅ የሆነ የቅድስት ቤተ ክርስቲያን አስተምህሮ የሚተላለፍበት መሆኑን ያስታወቁት ዲያቆን ዋሲሁን አውደ ርዕዩ አራት አበይት ክፍሎች አሉት ብለዋል።
አንደኛው ቤተ ክርስቲያን ማን ናት? በዚህ ረገድ ሰፊ ነገሮች እንዳሰናል። ያላወቅነውንም ለማምጣት ቤተ ክርስቲያን ማን ናት የሚለው ነገር በደንብ ተደርጎ በስፋት ከመሰረተ እምነቷ ከሀሎተ እግዚአብሔር የጀመረ ቤተ ክርስቲያናችንን ምንነቷና ማንነቷ በተለይ መንፈሳዊ አካልነቷን በስርዓት የሚገልጽ አንድ ትዕይንት ይሄ ነው። ሁለተኛው የቤተ ክርስቲያን ሐዋርያዊ ተልእኮ ነው። ኦርቶዶክሳዊ የሆነ የቤተ ክርስቲያን ተልእኮ የመጀመሪያው ምስራች የተሰማበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የልደት ከዛ ጀምሮ እነዚህም በስፋት የያዘ ነው። የዚህ ሁለተኛው ክፍል ግን የዚህ ሁለተኛው ክፍል ትልቁ የዚህ ሁለተኛው ክፍል ሐዋርያ ማን ነው? ለምን ሐዋርያ አገልግሎት እንሰራለን? እንዴት እንሰራለን? ማን ይሰራል? ማን ነው በዚህ ሐዋርያ አገልግሎት ከእህት አብያተ ክርስቲያናትም ከሌሎችም ኦርቶዶክሳውያን ከሆኑ አብያተ ክርስቲያናት ዘንድ ሴት ወንድ፣ እናት፣ ልጅ፣ ሕፃን፣ ትልቅ ሳይል እንዴት ተሰራ የምንላቸውን በጣም ብዙ ምሳሌ ልናደርጋቸው የምንችላቸው ቅዱሳን መጽሐፍትን መሰረት አድርገን አንዱ ክፍላችን ነው። ሌላው የቤተ ክርስቲያን ፈተናዎች ናቸው። ነበሩ፣ አሉ። እንዴት ነበሩ? ዛሬ እንዴት አሉ? ነገ እንዴት ይኖራሉ? ብዙ የቤተ ክርስቲያን ፈተናዎችን እናነሳበታለን በዚህ ትዕይንት ላይ። ትዕይንት 4 ምን እናደርግ የሚል ነው የቀረበው። እነዚህ ሁሉ ድርሻችንን እየነገሩን ሄደው መጨረሻ ላይ ግን ማናችንም ኦርቶዶክሳዊት በሆነች ቤተክርስቲያን ውስጥ የምንኖር ማናችንም ሰዎች ምን እናደርግ በስፋት ያለውን እንግዲህ እዚህ ላይ ምን እንድናደርግ አንድ ትልቅ ትዕይንት ነው የተዘጋጀው።
ዲያቆን ዋሲሁን አውደ ርዕዩ የቅድስት ቤተ ክርስቲያን ሀብት በሰፊ የሚያሳውቀን ተጨማሪ ክፍልም ይኖረዋል ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ ልንዘነጋበት የማንችላቸው ትምህርቷን፣ አስተምሯን እንዴት አድርጋ እንደጠበቀች፣ ምን አድርጋ እዚህ እንደደረሰች ደግሞ የሚያሳይ በተለይ ስርዓተ ትምህርቷን ሙሉ የዜማዋን ስርዓት፣ የመጽሐፍቶቿን አከፋፈልና አካሄድ እነዚህም በሰፊው ራሳቸውን የቻሉ ሆነው አንድ ትልቅ እንደ village የሚመሰረት ክውን ጥበብ ነው። ሙሉ የአብነት ትምህርት ቤቱም መጽሐፍቱም ሁሉም ነገር ተገኝተው ሕያው የሆነውን ነገር ቤተክርስቲያናችን ሕያው ናት። እነዚህ ጥበባት ክውን የሆኑ ጥበባት በአጠቃላይ ዛሬ ድረስ ቤተክርስቲያን አላት፣ ነገም ይኖራሉ። ሕያውነታቸውን በትክክል የምናረጋግጥበትና ማናችንም ከንባብ ጀምሮ ሀ ግዕዝ ከሚለው ንባብ ጀምሮ እስከ ቅኔ ድረስ የምንሳተፍበት ክውን ጥበብ ነው።
በአውደ ርዕዩ ሳምንት አውደ ጥናቶችና መንፈሳዊ ግንዛቤን የሚያሳድጉ ተጨማሪ መርሃ ግብራት እንደሚካሄዱ የአውደ ርዕዩ ዝግጅት አብይ ኮሚቴ አባል ዲያቆን ዋሲሁን በላይ ጨምረው ተናግረዋል።
በወቅቱ አውደ ርዕዩን ሊመለከቱ ለሚመጡ ምዕመናንም ሆነ በኋላም ደግሞ በተለያዩ ጊዜ ሳይመለከቱ ለሚቀሩ ለሌሎች ምዕመናን የተዘጋጁ ነገሮች አሉ። መጽሔት አንዱ ነው። ታስታውሱ እንደሆነ በየአውደ ርዕዮቻችን መጽሔቶች አሉ። እነዚህ መጽሔቶች ዘንድሮም በልዩ ሁኔታ ከ50 ሺህ ያላነሰ መጽሔት አውደ ርዕዩ በተመለከተ ሰፊ ዘገባ የያዙ ለህትመት ይቀርባሉ። 50 ሺህ ኮፒ አንድ መጽሐፍ አንድ መጽሔት ወደ 50 ሺህ ኮፒ ለህትመት ይቀርባል። እስከ ማዕከላት ድረስ ወይም እስከ ክፍለ ሀገር ድረስ ሄደው ምዕመናን እንዲያስተምሩ የሚያደርግ አውደ ርዕዩን በሙሉ በሙሉ በቪዲዮ እንግዲህ ቀርጸን በሲዲም ቪሲዲም በሚመቸን ቴክኖሎጂ በሚቀርለን ሁሉ ለምዕመናን ለማድረስ እንጥራለን።
አውደ ርዕዩ ከ3 ሚሊዮን ብር በላይ ይፈጃል የተባለ ሲሆን በቀረበው አጠቃላይ መግለጫ ላይ ታዳሚዎች አስተያየት ከሰጡ በኋላ መርሃ ግብሩ በጸሎት ተጠናቋል።